ሰላም የሚጨምር ደስታ የክብር ዘመን ነው ከፊቴ ያለው፣ መልካምን አዋጅን ያውጃለሁ። ጨለማው አልፎ ያለቀስኩበት ዛሬ ብርሃን ሆኗል። ኧረ በእኔ ሕይወት ዓለም ሁሉ ይስማ ይወቅልኝ፣ ምክንያቱም ይሄ ነው ኢየሱስ ስላለ። ኢየሱስ አንተን በማመኔ፣ አንተን በማመኔ፣ አንተን በማመኔ፣ ኢየሱስ አንተን በማመኔ፣ አንተን በማመኔ፣ አንተን በማመኔ ባርነቴ ቀርቶ ወራሽ ሆንኩ እኔ።
እና እዚህ ጋር ከበሮ
ወራሽ ሆኛለሁ።
ኃይል መጣ። እና ሚኪ እየመታ እኔ በውስጤ በቃ ለየት ያለ አመታት ነበር ከበሮ። እና ቃሉ በፊት ነው፣ ግን የት ቦታ እንደሆነ ትዝ አላለኝም። በኋላ ግን ገብቼ ሳንቀር አገኘሁት። ኢሳይያስ 31 ላይ ነው። አሦርን ይላል እግዚአብሔር በከበሮ ምታው ይላል። እና ከበሮ ሲመታ አሦር ምን ይሆን ነበር? ይመታል። ስለዚህ በከበሮ ደብድበው ነው የሚለው። ከበሮ በተደበደበ መጠን አሦር ይደበደብ ነበር። ኢሳይያስ 31። ስለዚህ እግዚአብሔር አለው መንገድ እንዴት አድርጎ ወደ እኛ መንፈስ ውስጥ እንደሚመጣ፣ ጠላት እንዴት አድርጎ እንደሚመጣ እሱ ያውቅበታል። እና እግዚአብሔር ስም የተባረከ ይሁን። እግዚአብሔር ስለሰጠን worship ጌታን እጅግ አድርገን እናመሰግናለን። ምንም ነገር for granted የምንወስደው የለም። የእግዚአብሔር ምሕረት። አሜን። ስሙ ለዘላለም የተባረከ ይሁን። እግዚአብሔር ወደ እኛ እየመጣ ነው። እኛ ወደ እግዚአብሔር ደግሞ እንድንመጣ ሁሌ እግዚአብሔር ጸጋን ያብዛልን። ስለዚህ መዝሙር የያዛችሁ፣ ዛሬ የማካፍላችሁ ባለፈው ሳምንት ስለ ቤተክርስቲያን ጀምሬ የነበረውን አሁን ዛሬ አቆምና የሚቀጥለው ሳምንት እቀጥለዋለሁ። ግን እግዚአብሔር ዛሬ ጠዋት በጣም በቃ በልቤ በጣም የነበረ አንድ ቃል ነበረ እና ጠዋት ጸልይ ነበር እና ይሄ ቃል በጣም በልቤ መጣና ምናልባት ይሄ ይሆን ብዬ አሰብኩኝና እንግዲህ በዚህ ሀሳብ ላይ እና መዝሙር የያዘ እንትን መጽሐፍ ቅዱስ የያዛችሁ መዝሙር 89 ላይ ታወጣላችሁ። መዝሙር 89 በቅንፍ ከቁጥር 20 ጀምሮ እናነባዋለን። እንደዚህ ይላል። እስቲ ቆመን እናንብበው። መዝሙር 89 ከቁጥር 20 ጀምሮ ከ20 እስከ 36 ያለው ፈጠን ብዬ አነበውና ግን አንድ ሀሳብ ላይ ነው በጣም focus ማድረገው። እንደዚህ ይላል። ባሪያዬ ዳዊትን አገኘሁት። ቁጥር 20፣ ባሪያዬ ዳዊትን አገኘሁት፣ ቅዱሱንም ዘይት ቀባሁት። እጄም ትረዳዋለች፣ ክንዴም ታጸናዋለች። ጠላት በእርሱ ላይ አይጠቀምም፣ የዓመፅ ልጅም መከራ አይጨምርበትም። ጠላቶቹንም ከፊቱ አጠፋለሁ፣ የሚጠሉትንም አዋርዳቸዋለሁ። እውነቴና ምሕረቴን ከእርሱ ጋር ነው። በስሜ ቀንዱ ከፍ ከፍ ይላል። እጁንም በባህር ላይ ቀኙንም በወንዞች ላይ አኖራለሁ። እርሱ አባቴ አንተ ነህ፣ አምላኬ የመድኃኒቴ መጠጊያ ይላል። እኔም ደግሞ በኩሬ አደርገዋለሁ፣ በምድር ነገሥታት ከፍ ይላል። ለዘላለም ምሕረቴን ለእርሱ እጠብቃለሁ፣ ኪዳኔን ከእርሱ ዘንድ የታመነ ነው። ዘሩም ለዓለም ለዘላለም፣ ዙፋኑም እንደ ሰማይ ዘመን አደርጋለሁ። ልጆቹ ግን ሕጌን ቢተዉ፣ በፍርድም ባይሄዱ፣ ሥርዓቴንም ቢያረክሱ፣ ትእዛዜንም ባይጠብቁ፣ ኃጢአታቸውን በበትር በደላቸውን በመቅሰፍት እጎበኛለሁ። ምሕረቴን ግን ከእርሱ አላርቅም፣ በእውነቴንም አልበድልም፣ ኪዳኔንም አላረክስም፣ ከከንፈሬ የወጣውንም አልለውጥም። ዳዊትንም እንዳልዋሸው አንድ ጊዜ በቅዱስነቴ ማልኩኝ ይላል። እንዴት አይነት ተስፋ ነው! እንዴት አይነት ቃል ኪዳን ነው! ግን የዚህ ቃል ኪዳን መሰረቱ ባሪያዬ ዳዊትን ምን አልኩት ነው? አገኘሁት። አሜን። ዛሬ እግዚአብሔር ያግኘን ወገኖቼ፣ እግዚአብሔር እያንዳንዳችንን ያግኘን። አያችሁ፣ ለራሴም እግዚአብሔር አግኘኝ ነበር ጸሎት። እግዚአብሔር በመንገዳችን ይምጣ። እግዚአብሔር ዳዊትን አገኘው ይላል እና ከዚያ በኋላ ስላገኘው፣ ከእግዚአብሔር ጋር ፊት ለፊት ስለተገናኙ እነዚህ በረከቶች ሁሉ even ከእሱ አልፎ ከትውልዱ እንኳን ሲገባለት እግዚአብሔር እናያለን።
የዘላለም አምላክ እግዚአብሔር ሆይ፣ ስለ ቅዱስ ቃልህ እጅግ አድርገን እናመሰግንሃለን። ቅዱሱ መንፈስህ ያስተምረን፣ በመካከላችንም በቅዱስ ቃልህ ተመላለስ። እያንዳንዳችን ዛሬ በቃልህ አግኘን። ካንተ ቃል ጋር በትይዩ ተያይተን እንድንወጣ ጸጋ ይለቀቅልን። እግዚአብሔር አንተ ስትመጣ በጎን እንዳናልፍ ጌታ ሆይ እርዳን። በጌታ በኢየሱስ ክርስቶስ ቅዱስ ስም አሜን። እንቀመጣለን። በዚህ ክፍል ላይ ባሪያው ዳዊትን እግዚአብሔር ምን ይላል? አገኘሁት ይላል። አገኘሁት። እግዚአብሔር የገዛ ሕዝቡን ያገኛል። በመጽሐፍ ቅዱስ ላይ ስንመለከት በሁለተኛ ዜና ምዕራፍ 16 ቁጥር 9 ላይ የእግዚአብሔር ዓይኖች ይላል በምድር ዙሪያ ናቸው። የእግዚአብሔር ዓይኖች በምድር ዙሪያ ላይ ምን ያደርጋሉ? ይንከራተታሉ፣ ያያሉ፣ ይመለከታሉ፣ ይጎበኛሉ። የሚመለከቱበት ምክንያት ስላለው ነው። በእሱ ዘንድ ፍጹም የሆነውን ሰው ያገኘው ዘንድና ያጸናው ዘንድ የእግዚአብሔር ዓይኖች በምድር ዙሪያ ይንከራተታሉ። እግዚአብሔር ያያል፣ ይመለከታል። ስለዚህ እግዚአብሔር ሰዎችን ልባቸውን ከእግዚአብሔር ልብ ጋር ሲያስተያዩ እግዚአብሔርን በሚገኝበት በሚቀርብበት ጊዜ ፈልጉት ስለሚል እግዚአብሔር ባለበት ጊዜ ራሳቸውን ሲያቀርቡ እግዚአብሔር ያገኛቸዋል። ደግሞም አሉ ሰዎች እግዚአብሔር እየፈለጋቸው፣ እግዚአብሔር እየተከታተላቸው፣ እግዚአብሔር በመንገዳቸው ላይ ሲመጣ መንገድ ሰብረው የሚሄዱ ሰዎችም ደግሞ አሉ በመጽሐፍ ቅዱስ። ዳዊት ግን እንደሱ አይነት ሰው አልነበረም። እግዚአብሔር አገኘው ይላል። አገኘው፣ አገኘው። ራሱ ሊገኝ ፈቀደ። እግዚአብሔር ሁሌ ሰዎችን ማግኘት ይፈልጋል። ስለዚህ የእግዚአብሔር ዓይኖች በምድር ዙሪያ ላይ ናቸው፣ በእሱ ዘንድ ፍጹም የሆነውን ያጸናው ዘንድ ይላል። እግዚአብሔር ያገኛል። ወደዚህ ወደ ዳዊት ላይ ከመምጣቴ በፊት አንድ ጊዜ እግዚአብሔር ያገኘውን የሳኦልን ታሪክ፣ ምክንያቱም ከሳኦል ታሪክ ውስጥ ለእኔና ለእናንተ ትልቅ ትምህርት አለ። ሳኦልን የመጀመሪያው ንጉሥን እግዚአብሔር ሲቀባው ሊያገኘው ሲፈልግ ሳኦል የተገኘበት አገኛኘት እግዚአብሔር መንገዱ የተለየ ነበር። የአባቱ አህዮች ጠፍተው የአባቱን አህያ ፍለጋ ከአገር ወደ አገር እየተንከራተተ ነበር። በሚሄድበት ጊዜ እነዛን አህዮች ፍለጋ ነው እሱ የሚሄደው፣ ግን አህዮቹን አላገኛቸውም። እግዚአብሔር ግን በአንድ ነገር እየጎተተ ወደ ራሱ ሐሳብና አጀንዳ ውስጥ እንድንመጣ ያደርጋል። ስለዚህ እግዚአብሔር እየጎተተው ሲመጣ አንድ ቦታ ላይ ሲደርሱ ሳኦል አንድ ነገር ወደ ልቡ መጣ። እንዴ፣ ይህን ያህል ቀን አህዮች ፍለጋ ዞርን፣ አህዮቹም አልተገኙም። አሁን ግን ነገሩ እየቀኑ እየጨመረ በሄደ ቁጥር አባቴ ማሰብ ጀመረ፣ ይጀምራል። ስለ አህዮቹ ሳይሆን እኛ ጠፉ ብሎ እንደገና የባሰ ጭንቅ ውስጥ ይገባል። ስለዚህ መመለስ አለብን ሲል አብሮት የነበረው ምናልባት እግዚአብሔርን የምንጠይቅበት ሰው በዚህ አካባቢ ይገኝ እንደሆነ ብሎ ወደ ማን ይሄዳሉ? ባለ ራእይ ይባል ነበረና ወደ ሳሙኤል ሄዱ። ሳሙኤል ወደ እግዚአብሔር አያችሁ፣ እንዴት አድርጎ ሰዎችን ወደ ራሱ አጀንዳ እንዴት አድርጎ እንደሚስበው። ሳበኝ ካንተም በኋላ ሮጣለሁ ይላል። እግዚአብሔር እንዴት አድርጎ ሰዎችን ወደ ራሱ ሐሳብ እንደሚያመጣ። ስለዚህ እግዚአብሔር ወሰደና ከሳሙኤል ጋር ተገናኙ። ልክ ሳሙኤል ባየው ጊዜ በአንደኛ ሳሙኤል ምዕራፍ 9:20 ላይ እንደዚህ ይላል። እንደዚህ ይላል። ሳኦልም ይላል ሲያገኘው ያነዛ ልብህን የጣልክባቸው አህዮች ምን ብለዋል? ተገኝተዋል። ነገር ግን እሱ አይደለም ዋናው አጀንዳ። ሚስጥሩ ከውስጥ ያለው ነገር ሌላ ነገር ነው። ሰምና ወርቅ ይባል የለም በእኛ ሀገር? ወርቁ ሌላ ነው። እግዚአብሔር ካንተ ጋራ ጉዳይ አለው። እግዚአብሔር አንተን ይፈልግሃል። ለተለየ ነገር ሊጠራ ስለፈለገ ነው አህዮቹም የጠፉት። ወደዚህም እየተነዳህ የመጣኸው ለዚህ ነው። ስለዚህ ዋናውን አጀንዳ ልንገርህ ይለዋል። አጀንዳው ምንድን ነው? ሳኦልን መልሶ እኔ ባለራእዩም እባክህ ንገረኝ አለው። ሳሙኤልም መልሶ ሳኦል ባለራእዩ እኔ ነኝ። ዛሬ ከእኔ ጋር ትበላላችሁ፣ በፊቴም ወደ ኮረብታ መስገጃ ውጡ፣ ነገም አሰናብትሃለሁ፣ በልብህም ያለውን ሁሉ እነግርሃለሁ ይልና እነዚያ የጠፉትን አህዮች እንደተገኙ ይነግረዋል። ስለዚህ የእስራኤል ምኞት ለማን ነው ይለዋል። የእግዚአብሔር ምኞት ለማን ነው?
ለአንተና ለአባትህ ቤት አይደለምን? አንተ በአህዮች ላይ ነው የጣልከው። የእስራኤል ምኞት፣ የእግዚአብሔር አጀንዳ ለአንተ ምንድን ነው? ከፍ ያለ አጀንዳ አይደለም ወይ ብሎ ያንን ነገር ይነግረዋል። ወገኖቼ፣ እኔ ወደ ጌታ እንዴት እንደመጣሁ ብዙ ነገር አውርቻችኋለሁ። እናንተ እንዴት እንደመጣችሁ ታውቁታላችሁ። እግዚአብሔር እያንዳንዳችን እንዴት አድርጎ ወደ ራሱ እንደሚያመጣን እሱ መንገድ አለው። ነገር ግን እግዚአብሔር በፊት ለፊት ሊገናኘን ወደ እሱ፣ ወደ ራሱ፣ ወደ ልቡ ሐሳብ እንድንመጣ እግዚአብሔር እየደገመ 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 ይገናኘናል። ስለዚህ ለሳኦል ምን አለው? አህዮቹ ናቸው ፍለጋ ያመጣው፣ እዚህ ተገኝቷል፣ ልብን አጣልባቸው። ግን የእስራኤል ልብ በማን ላይ ነው? በአንተና በቤትህ ላይ ነው አለው። ይኸው በኋላ ታውቃላችሁ፣ ሳኦል መልሶ ይላል፣ እኔ ከእስራኤል ነገዶች ከሚያንስ ወገን የሆንኩ ብንያማዊ አይደለሁምን? ወገኔስ ከብንያም ነገድ ወገኖች ሁሉ የሚያንስ አይደለምን? እንዲህስ ያለውን ነገር ለምን ነገርከኝ? ይህን ቃል በደንብ ያዙ። እግዚአብሔር ለዚህ ብላቴና ያለው ትልቅ አጀንዳ ነው። ይሄ ነው አጀንዳው ብሎ ሲነግረው ሳሙኤል ምን፣ ማን ነው? ሳኦል ምን አለ? እኔ ማን ነኝ? እኔ ማን ነኝ? የአባቴስ ቤት ምንድን ነው? እኔ ከእስራኤል ነገድ ከሚያንሰው ከትንሹ ከ12 ነገድ እስራኤል መካከል ቢንያም በጣም ትንሹ ነው። በቁጥርም ትንሽ ነው፣ በአቅምም ትንሽ ነው። ከዛ ወገን ደግሞ፣ ከቢንያም ወገን ደግሞ የሳኦል ቤት ደግሞ የመጨረሻ ደግሞ ምንድን ነው? ታች አለ። ከነገዱ ትንሽ፣ ከነገዱ ደግሞ በጣም ሲጣል ደግሞ ትንሹ። ስለዚህ ሳኦል ማን ነው ብለን ብንል የመጨረሻ መጨረሻ መጨረሻ ያለ እግዚአብሔር ግን የተመለከተው ሰው ነው። ስለዚህ እኔ ማን ነኝ? በሳኦል ልብ ውስጥ፣ ይህን በደንብ ያዙ። በሳኦል ልብ ውስጥ አንድ ነገር አለ። ይህ ምንድን ነው? በውስጡ የበታችነት ስሜት አለ። Inferior የሆነ complex በውስጡ አለ። ምናልባት የሳኦልን ተናገርኩ እንጂ እያንዳንዳችን አንዱ superior ይሁን፣ አንዱ inferior ይሁን፣ አንዱ ይሄ ይሁን፣ አንዱ ያ ይሁን፣ ብዙ አይነት complicate ያለን ህዝቦች ናቸው። ይህ ሰው በውስጡ የበታችነት የሚሰማው አንድ ነገር አለ። ስለዚህ እግዚአብሔር ለዚህ ለከበረ ነገር አንተን መርጦሃል። ያንን ካደረገ በኋላ እግዚአብሔር ወስዶ ማን ነው ሳሙኤል ቀባው። እግዚአብሔር ቀባው እና ሲቀባው ግን ምን አለው እግዚአብሔር? አንተን የቀባሁበት assignment ምክንያት አለኝ። አማሌቃውያንን ምን እንድታደርግልኝ፣ እንድትመታልኝ ብሎ ቀባው። ከመቀባቱ በፊት የሚገርማችሁ ነገር ይህንን ነገር ከነገረው በኋላ ሳኦል ወዴት እንደሄደ ታውቃላችሁ? ቀን ቀጠሮ ቀን አለ፣ የሚቀባበት ቀን። ይሄኛውን የመጀመሪያውን ጥሪ ነው የጠራው፣ ዘይቱን ያፈሰሰበት በበረኛ። ግን ሌላ ቀን ደግሞ በህዝቡ ፊት ሊቀባው ነው። ስለዚህ በሚቀባ ቀን ህዝቡን ሰብስቦ በምጽጳ በሰበሰበ ቀን ሳኦል የት እንደተገኘ ታውቃላችሁ? ራሱን ሄዶ ሸሽጎ በዕቃ ውስጥ ተደብቆ ነበር። ስታስቡት ይሄ humbleness ይመስላችኋል? ትህትና አይመስልም? ይመስላል። ነገሩ ሲታይ ከውጭ ትህትና ነው የሚመስለው፣ ግን አይደለም። ሄዶ ራሱ ምን አድርጎ ነበር? ደብቆ ነበረ። ስለዚህ ሳሙኤል ምን ያደርግ ነበረ? ከመረፈቁ በፊት ሰዎች እየጠራ ምንድን ነው በነገዱ በነገድ በነገድ እየጣለ እየጣለ ያው ሳኦል ጋር እንደሚደርስ ነበር። እና ሳኦል የት አለ ሲባል ይህ በቃ ይጠፋል። ሰው ሁሉ ተሯሩጦ የት ያገኘዋል? ዕቃ ስር ወሽቆ አገኙት፣ ጎትቶ አወጡት። ለምን? Still ውስጡ ምን አለ? ያው ሳኦል የበታችነት ስሜት አለ። እንዳልኳችሁ አንዳችን ይሄ ነው፣ አንዳችን ይሄ ነው። ግን እግዚአብሔር ወደ እኛ ሲመጣ እኛን confront የሚያደርገን ነገር አለ። ለዓላማው፣ ለአጀንዳው፣ ለፈቃዱ እግዚአብሔር ሲጠራን፣ ከመጥራቱ ሲጠራን እኛን ሙሉ ሰው ሊያደርገን፣ ሊለውጠን፣ ለእሱ አጀንዳና ሀሳብ በቂ ሊያደርገን እግዚአብሔር ይፈልጋል።
አሜን።
ምክንያቱም ያ ሰንካላነታችን ለእግዚአብሔርም ክብር ለሰዎችም በረከት እንደማይሆን እግዚአብሔር ያውቃል። ሲታይ መልካም ነው፣ humbleness ነው የማለት ነገር ነው። ግን ፈውስ የሚያስፈልገው ጉዳይ ነው። መለወጥ የሚያስፈልገው ጉዳይ ነው። የእግዚአብሔር ጣትና እጅ መጥታ መዳሰስ ያለበት ጉዳይ ነው። ነገር ግን ሳኦል ተጠራ፣ ተቀባ። ከተቀባ በኋላ ያው ስልጣን እግዚአብሔር ሰጠው። የእግዚአብሔር እጅ ከእሱ ጋር ነበረ። ድል ያገኝ ነበረ። በመጨረሻ ላይ ግን እግዚአብሔር ለጠራው ለዓላማው አማሌቃውያን ጋር ጦርነት ገጠመ። ልክ ወደ ጦርነት ከመሄዱ በፊት ሳሙኤል መጣና ምን አለው? ስማ ሳኦል አለው፣ የእግዚአብሔርን ቃል ምን በል ስማ አለው። ዛሬ እስቲ አጠገባችሁ ላለው የእግዚአብሔርን ቃል ስማ በሉት። የእግዚአብሔርን ቃል ስማ አለው፣ አስጠነቀቀው። ምክንያቱም እግዚአብሔር የጠራ ለዓላማ ነው። እና ምን አለ እግዚአብሔር? አማሌቃውያንን ምን ታደርግልኝ ዘንድ? ትበቀልልኝ ዘንድ። እኔ ስለ በቀል ይገርማችኋል፣ እግዚአብሔር በጣም በልቤ ውስጥ አለ። ማለት የሰው በቀል አይደለም እንዳለ ታውቃላችሁ። ግን በአጋንንት ላይ በእውነት እግዚአብሔር ወይ አሁን አብዝተህ በቀለኛ እናንተንም ያርጋችሁ ወገኖች። ዘመናችንን መንገዳችን ሁሉ የሚያጎሳቁል አጋንንት፣ ሰዎችን መራራ የሚያደርግ አጋንንት፣ እኛንም መራራ የሚያደርግ አጋንንት፣ ነገሩ ከዛ ጋር የተያያዘ። ስለዚህ ምን አለ? አማሌቃውያን። ለምንድን ነው አማሌቃውያን? እስራኤል የመጀመሪያ ቀን ነፃነት አግኝቶ ከምድረ ግብፅ ሲወጣ እግዚአብሔር በታላቅ እጅና በሚያስደንቅ ክብር ሲያወጣቸው በመንገዳቸው ቆሞ የተገዳደሯቸው አማሌቃውያን ናቸው። እግዚአብሔር የበቀለኛ አምላክ አይረሳም፣ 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 ይበቀላል። እግዚአብሔር ተበቃይ ነው። ቀን ነው የሚጠብቀው እግዚአብሔር። ጠላትን ሊመታው ሰዓት ነው የሚጠብቀው። ሁኔታን አጋጣሚ ነው እግዚአብሔር የሚጠብቀው። ህዝቡን ግን አስመለጠ እግዚአብሔር። ትዝ ይላችኋል፣ ሙሴ ሄዶ እጁን ሲያነሳ ሲጥል ከአማሌቅ ጋር የነበረ ጦር እኮ ያው ተገዳደሯቸው። እግዚአብሔር ግን አስመለጣቸው። ከዛ በኋላ ግን ትበቀልልኛለህ ብሎ ነው የቀባው። ሰልፍ መጣ፣ ጦር ወጡ፣ እግዚአብሔር ድል ሰጠው፣ መታ። እግዚአብሔር ምን ብሎታል? አንድም የአማሌቃውያን አንድ ዝክር እንዳይቀር ሁሉም ነገር ጨርስልኝ። ስለዚህ ምን ማድረግ ጀመረ? ሰልፍ አደረገ፣ ድል አደረገ። ድል ካደረገ በኋላ አንድ ነገር አደረገ። የአማሌቃውያንን ንጉሡን አጋግን ያዘው፣ ይዞ አስሮ በብረት የት ያመጣዋል? ወደ ቤቱ አመጣው፣ ማለት ወደ መንግስቱ፣ ወደ palace ኡ ማለት ነው። ደግሞ ወፋፍራም የሆኑትን፣ ቆንጆ ቆንጆ የሆኑትን፣ እምቧ የሚሉትን የሰቡትን ከብቶች አስቀረና ምስኪኖቹ የሆኑትን ጨራረሰ። ህዝቡንም ተራውን ህዝብም ጨረሰ። ግን እነዛን መረጠና አስቀረ። ወገኖቼ ስሙኝ፣ ግማሽ መታዘዝ በእግዚአብሔር ዘንድ ትክክል አይደለም። ከታዘዝን ሙሉ መታዘዝ። እግዚአብሔርን በዛ ልንሸነግለው አንችልም። ይሄ ግማሽ ነው። ስለዚህ ምን አደረገ? እንዲህ ግማሽ እኮ ጨርሷል። ከዛ በኋላ ወሰደና ቦታው አስቀመጠና እግዚአብሔር ለሳሙኤል የቀባው ሳሙኤል አይደለም፣ እግዚአብሔር ሁሉ የሚመጣው በሳሙኤል። ስለዚህ በሳሙኤል በኩል መጣና ሳሙኤል ሌሊቱ ሁሉ ሲያለቅስ በእግዚአብሔር ፊት በቃ ሲጮህ አድሯል። እና ጠዋት ተነስቶ ሳሙኤል ወደ ከተማው ሲሄድ ማንን ያገኘዋል? እንትናን ያገኘዋል፣ ሳኦልን ያገኘዋል። ሳኦልን ሲያገኘው ምን ይለዋል መሰለህ? ምዕራፍ 15 ቁጥር 12 ላይ ሳሙኤልን ሊገናኘው ሄደ ይላል። ተመልከቱ፣ እዚህ ላይ በደንብ ስሙኝ። ሳሙኤል ሊገናኘው ሄደ። ሳሙኤል ምን አደረገ ይላል? ሳሙኤል ሊገናኘው ሳኦል ሲሄድ ሳኦል ምን አደረገ ይላል? በአንዲት ከተማ፣ ማነው ስሟ የምትባል፣ በቀርሜሎስ በምትባል ከተማ ሐውልት ሰራ። መታሰቢያ ሰርቶ ወደ ሌላው ከተማ ተሻገረ። መታሰቢያ የሰራው ለማን መሰላችሁ? ለራሱ ነው መታሰቢያ የሰራው። መታሰቢያ የሚሰራው ለማን ነው ስታስቡ? አንድ ወይ ለእግዚአብሔር ነው፣ ወይ ደግሞ ታሪክ ሰርታችሁ፣ ለሀገር ሰርታችሁ፣ ለሕዝብ ጠቅማችሁ ካለፋችሁ በኋላ ያ ትውልድ እንደገና ታሪክ መርምሮ ለከሌማ ሐውልት መሰራት አለበት። አያችሁ፣ ሳኦል ያልተፈታ ውስጡ በሽታ አለ።
የእያንዳንዳችን አለ የእግዚአብሔር ነገር በሙላት እንዳያልፍ አለ። የሳኦል ይሄ ነው። ስለዚህ ምን አደረገ? ለራሱ ስም መጠሪያ አልሞተም። ለራሱ ዝና በዛች ቦታ ላይ ትልቅ ሐውልት ሰራ ለራሱ። ለምንድን ነው? ያው inferiority complex ውስጡ ስላለ የራሱን ego፣ የራሱን ማንነት አንዳንዴ suppress እናደርገዋለን እኮ፣ በተሻለ መንገድ ያንን feed የምናደርግበት አደረገ። የራሱ ሐውልት ሰራ። ሐውልቱ ሰርቶ ወደ ምን ተሻገረ? ወደ ሌላ ከተማ ሲሄድ ሳሙኤል መጣ። ሐውልት የሚሰራው ለራሳቸው ሐውልት የሚያቆሙ ሰዎች በእውነት እግዚአብሔር እንደዚህ አያደርግም። ለራሳችን ሐውልት ስናገለግል፣ ለራሳችን ሐውልት ስንዘምር፣ ለራሳችን ሐውልት፣ ማንኛውም በመስመር እግዚአብሔር ከባረከን የራሳችን ሐውልት። እግዚአብሔር ግን የሚለው ምንድን ነው? እሱ ሊከብር ነው። እኛ ግን ከሐውልቱ ከመጨረሻ ልንሆን ልንሰወር ነው። ግን ሳሙኤል ማነው? ሳኦል ግን ሐውልት ለራሱ አቁሟል። ካለፈ በኋላ ግን ምን አለ? ልክ ሳሙኤል መጣና ተገናኘ። ሲያየው ሳኦል ምን አለ? አንተ የእግዚአብሔር ብሩክ። አንዳንዴ እኮ በቃ ውስጣችን ነገር ሲኖር ወይ ደግሞ ሳንሆን ባፋችን ምንለው cover የምናደርገው ነገር መቼም ለአንዳንዶች አሁን ግን ለብዙዎቻችን ነው። ውስጣችን እኮ በሽቋል ወይም ደግሞ ምን ነገር ብሏል በቃ። ስለዚህ ምን አለው? ሳኦልም አንተ ለእግዚአብሔር የተባረክህ ሁን። ሳኦል እኮ ነው ለማን ነው የሚለው? ለሳኦል። ሳሙኤል ደግሞ ከእግዚአብሔር ጋር ሲያለቅስ ያደረ ሰው ነው። ይሄ አስመሳይ ነው። ከእግዚአብሔር ጋርም አልዋለም። ግን ምን አለው? የእግዚአብሔርን ሰው አንተ ለእግዚአብሔር የተባረክህ ነህ፣ የእግዚአብሔርን ትእዛዝ ፈጽሜአለሁ አለ። ሳሙኤልም ይህ በጆሮ የምሰማው የበጎችና የጩኸትና የበሬዎች ግሳት ምንድን ነው አለ። ሳኦልም ሕዝቡ ለአምላክህ ለእግዚአብሔር ይሰዉ ዘንድ መልካሞቹን በጎችን በሬዎችን አድነዋቸዋል። ማ? ሕዝቡ። እኔ እኮ አላለም። አያችሁ፣ ሕዝቡ አድነዋቸዋል። የአማሌቃውያንንም አማሌቃውያንም አምጥተዋቸዋል። የቀሩትንም ፈጽመው አጠፋን አለ። ይሰማል። አጠፋን የሚለው ላይ ማንን የሚጨምረው? ራሱ። ሁሉን እኛ ምን አደረግን? አጠፋን። ህዝቡ ግን የሰዉትን ነገር ለራሱ ምን አደረገ? አመጣ። አያችሁ፣ እንዴት አድርጎ እንዲህ አይነት mischief የሆነ ሰው ነው። እግዚአብሔር እንደለዋለን አንደለው አይቻልም ብሎ ይለዋል። ህዝቡ ነው። እኔ ግን አጥፍቻለሁ። ከጥፋቱ ጋር አለ፣ ከማዳኑ ጋር ግን እነሱ ናቸው። ምክንያቱም ገርም ነው። ሳሙኤልም አለ፣ ቆይ እግዚአብሔር ዛሬ ሌሊት የነገረኝን እነግርሃለሁ፣ ልንገርህ አለ። ሳሙኤልም አለ፣ ሳሙኤልም በዓይንህ ምንም ታናሽ ብትሆን። You see፣ አሁንም የሚጠቁመው ምኑን መሰላችሁ? አሁንም የሚጠቁመው ምኑን ነው? የበታች ያ ውስጡ የሚያሰቃየው በሽታ ነው። ምንድን ነው የእናንተ በሽታ? ምንድን ነው የኔ በሽታ? አለ እኮ በሽታ። የእግዚአብሔር ነገር በሙላት እንዳይወጣ የሚያደርግ ነገር። ምንም ታናሽ ብትሆን ጠቆመበት። አሁን በእስራኤል ነገዶች አለቃ አልሆንክምን? እግዚአብሔር በእስራኤል ንጉሥ ትሆን ዘንድ ቀባህ። አማሌቃን ሄደህ ምንድን ነው ሄደህ ኃጢአተኞችን አማሌቃን ፈጽመህ አጥፋቸው፣ እስክታጠፋቸው ድረስ ውጋ ብሎ በመንገድ ላከ። ለምን ኮሳስተህ? ለምን እግዚአብሔር ቃል አልሰማህም አለ። ለምንስ በእግዚአብሔር ፊት ክፉ አደረግህ አለ። አያችሁ፣ ሳኦልም መልሶ እንግዲህ ሳሙኤል ይህንን ጥያቄ ሲጠይቀው on the behalf of እግዚአብሔር ሳሙኤል ሲናገረው እግዚአብሔር ሁሌ ወደ እኛ ሲመጣ challenge ሲያደርገን ይፈርድብናል። ድካማችንን፣ ኃጢአታችንን፣ ጉስቁልናችንን፣ ስህተታችንን የት ጋር እንደሳትን፣ የት ጋር detour እንዳደረግን፣ የት ጋር የእግዚአብሔርን ሀሳብ ለቀን የራሳችን አጀንዳ ማድረግ እንደጀመር እግዚአብሔር ይጠቁመን። ያኔ ልብ ያለው ሰው አይቶ ነገሩን በእግዚአብሔር ፊት ምን ያደርጋል? ንስሐ ይገባል። ተሳሳትኩ፣ በደልኩ፣ የማይገባኝን አደረግኩ ብሎ መልስ ይሰጣል። ግን ሳሙኤል ያለው ምንድን ነው? ማነው ሳኦል ያለው ግን ምንድን ነው? ለምን በእግዚአብሔር ክፉ አደረግህ ሲለው ሳኦልም ሳሙኤልን እግዚአብሔርን ቃል ሰምቻለሁ። ተመልከቱ።
የእግዚአብሔርን ቃል ምን ብያለሁ? ሰምቻለሁ። እግዚአብሔር በላከኝ መንገድ ምን ብያለሁ? ሄጃለሁ። አማሌቃውያን ንጉሥን አጋግን አምጥቻለሁ። አማሌቃውያንን ፈጽሜ አጥፍቻለሁ። ሕዝቡ ግን አሁን ደግሞ ለአምላክህ ለእግዚአብሔር በጌልገላ ይሠዉ ዘንድ ከእርሙ የተሰወሩትን ከእርሙ የተመረጡትን በጎችና በሬዎች ከምርኮ ወሰዱ አለ። ህዝቡ ለማን ይሰዉ? በደንብ ስሙ። ለማን ይሰዉ? ለማ? ኧረ ለእግዚአብሔር አይደለም የሚለው እዛ ላይ። ለአምላካችን አይደለም፣ ለአምላክህ። አያችሁ፣ ሳሙኤል እኮ ወጥቷል፣ ከእግዚአብሔር ከጨዋታው ወጥቷል already። ግን በመንግስት ላይ ነው ያለው። ከአንድ እግዚአብሔር ይጠብቀን። ከጨዋታው ወጥተን እግዚአብሔር ልናገለግለው እንችላለን። ከጨዋታው ወጥተን የእግዚአብሔርን ነገር ልናደርግ እንችላለን። It's possible። በደንብ ይቻላል። አያችሁ፣ እሱ እኮ ወጥቷል፣ በፍጹም ከ game ወጥቷል። ስለዚህ ምን አለ? ለአምላክ ለእግዚአብሔር፣ ለአምላክ እንኳን አቃጥም የለም እየደጋገመ ይላል። ለአምላክ ለእግዚአብሔር ሊሰዉ ህዝቡ ነው። አንደኛ ነገር ህዝቡ አለም እሱ ነው ያመጣው። ግን ሁለት ላምጣላችሁ። ለምንድን ነው ሳኦል ወፋፍራም በጎች እንትን ከብቶቹ save እንዲሆኑ የፈቀደው? ለምንድን ነው አጋግን አምጥቶ ያስቀመጠው? ለምን አላጠፋው? ይህን ባይምሯችሁ ያዙ። የሳኦል ችግር ምንድን ነው ብለናል ቅድም? ምንድን ነው? ምንድን ነው? የበታችነት ነው። ሁሌ ያ ውስጡ አለ። ምንም ይኸው ውስጣችን ያለ ችግር ካለ የሰማይ አምላክ እግዚአብሔር መጥቶ ዘይቱን አፍስሶ እሱ ካልዳሰሰን ምንም የሚሆን ነገር አይመስላችሁ። ምንም ማንም ሊፈውሳችሁ አይችልም። እግዚአብሔር ብቻ ሲያገኛችሁ ነው የምትፈወሱት። አሁን ግን ሳሙኤል ማን ነው? ሳሙኤል ሁሉ የሚያደርገው ለምን ታውቃላችሁ? ንጉሱን አስሮ ማምጣቱ ለሱ እንደ ምንድን የሚባለው trophy ነው። ማለት ምን ማለት ነው? አላያችሁም? አሁን አንዳንድ ቦታ ስትሄዱ፣ አንዳንድ ዶክተር office ስትሄዱ ከግድግዳው እስከ ግድግዳው ድረስ በቃ የተማሩበትን ያገኙትን ወረቀት ምናምን ዲግሪውን ዲፕሎማ እንደው ከግድግዳው እስከ ግድግዳው፣ አንዳንዶቹማ ጉድ ነው ይገጥማል። ማለት ጥሩ ነው። ሳኦል ማድረግ የፈለገው ምን ታውቃላችሁ? ንጉሱን አስሮ አምጥቶ በሱ ስር ሲያስቀምጠው ያው እስረኛ ነው፣ ሽባ ነው በቃ። እና ጠዋት ማታ ወጥቶ ሲመለከተው ንጉሱን ምንድን የሚያየው መሰላችሁ? በቃ ያደረገው ጀግንነት እና ያ ውስጡ ያ የበታችነቱ ego ሁሌ ምን ያደርጋል? ያንን ነው በቃ feed እያደረገ ምን የሚሆነው satisfied የሚሆነው። ይገባችኋል? እግዚአብሔር ካልፈወሰው ያ ነገር የራሳችን መንገድ ከእግዚአብሔር መንገድ እንድንወጣ ያደርገናል። ስለዚህ ምንድን ነው እሱን ባየው ቁጥር ሁሌ እግዚአብሔር ግደል ነው ያለው፣ ግን ባየው ቁጥር እኮ ምንም እኮ አያደርግለትም፣ አስሮ ነው ያስቀመጠው። ግን በወጣ ባየው ቁጥር trophy ነው። በቃ ያ ቀን ሰልፍ እንዲያርጌ ንጉሱን እንዲያረኩት ብሎ ልቡ ደስ ይለዋል። ደግሞ አንድ ቀን down በሆነ ቀን ደግሞ ሄዶ እሱን ይመለከተዋል። ደግሞ እንደገና የራሳችን ነገር የራሳችን feed የሚያደርገን ነገር እናስቀምጣለን። ሌላ ሁለተኛው ደግሞ እነዛን መሰዊያዎችን ምንድን ነው ወፋፍራሞቹን ያስቀረበት ምክንያት ህዝቡ እንዲሰዋ ነው። ህዝቡ ሲሰዋ ምን ለማለት ፈልጎ መሰላቸው? ተመልከቱ፣ እኔ ምንድን ነኝ? ምን አይነት መንፈሳዊ ሰው ነው ሳኦል? ምን አይነት እግዚአብሔርን የሚወድ ነው? ህዝቡን ሂዱና ሰዉ ለአምላካችሁ። እንደዚህ ወፋፍራሞቹ ሰው እግዚአብሔር ይደለላል። ግን ምን ለማለት ነው እሱ የሚፈልገው? እሱ ስም ነው የሚፈልገው። ስሙ ምንድን ነው? ተመልከቱ፣ እንዴት አይነት መንፈሳዊ ሰው ነው! እንዴት አይነት የእግዚአብሔር ሰው ነው! ለምን? Why? Because ego የተመታ ሰው ነው። Inferiority የያዘው ሰው ነው። ምንድን ነው የእናንተ ችግር? የእኔ ችግር ምንድን ነው? ምክንያቱም እግዚአብሔር በዚህ እያለፈ ነው ያለው። አሜን። በመካከላችን እያለፈ ነው ያለው። እያለፈ ነው በእውነት እያለፈ ሲመጣ እግዚአብሔርን ልንጮህ ይገባል። አግኘኝ፣ አግኘኝ፣ እዚህ ቦታ ላይ አግኘኝ። አንዳንዶቻችን ገንዘብ ነው፣ አንዳንዶቻችን አለማመን ነው፣ አንዳንዶቻችን ይሄ ነው፣ አንዳንዶቻችን ያ ነው። የአንዳንዶቻችን የተገለጠ አይደለም፣ ስውር ነው። ቅድም ለወንድሜ አንድ ጥቅስ ነገርኩት፣ የምታውቀው ከሆነ ለጋሽማ ብነግረው ያወጣውን አውቃለሁ፣ እሱ ቶሎ እንደሚያወጣው። ግን ያው ሩቅ ስለሆነ ማን ነገር አልፈለኩም። አንድ ንጉሥ ትዝ ይላችኋል።
እኔም እዚህ ነው ትዝ ስላለኝ ነው እንጂ ፈልገው አገኘው ነበር። እና ንጉሱ ምንድን ነው? በሁሉ የተሳካለት የእግዚአብሔር ሰው ነው። በሁሉ የቀናለት፣ ሁሉ ነገር ስለቀናለት አንድ ቀን ቤተ መቅደስ ገባ። ወይ ስሙ ትዝ ካላችሁ መቅደስ ገባና መቅደስ ገብቶ ምን ማድረግ ጀመረ? ካህናቶቹ ምን አሉት? ኧረ ተው፣ ይሄ ለአንተ አልተፈቀደም፣ መቅደስ አትግባ አሉት። ሰተት ብሎ ገባ። ምን ይከለክለኛል ብሎ። ሁሉ ስለተሳካለት በውስጡ ምን ነበረ? በቃ ከልካይ የሌለው በቃ አንድ ትዕቢት ነበረ። ሁሉ የተሳካለት፣ እርሻው የተሳካለት፣ ኑሮ የተሳካለት፣ ጦሩ የተሳካለት፣ ሁሉ የተሳካለት። በኋላ ገባና መሰዊያውን ብድግ አድርጎ ሲያጥን ይላል፣ ወዲያውኑ ምን ወጣበት ይላል። እዚህ ግንባሩ ላይ ምን ወጣ? ለምጽ። እግዚአብሔር እኮ ምሕረት ሲያደርግለት ነው። አያችሁ፣ በዚህ የተደበቀውን እግዚአብሔር በአደባባይ አወጣው። ያን ጊዜ ምን አሉት? በል ውጣ፣ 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 ውጣ ብለው ወደ ንስሐ እንዲገባ አደረጉት። አንዳንድ ጊዜ እግዚአብሔር ራሱ ፈቅዶ በውስጥ የተደበቀውን ነገር በአደባባይ እንዲወጣብን ያደርገናል። ያኔ እኮ ለእኛ ምሕረት ነው። ንስሐ እንገባለና። አለበለዚያ በውስጣችን አስታምነው ዝም ብለን እያይዝነው ወደ ሲኦል እንወርዳለን። ሳውል ልክ እንደሱ ነው። ስለዚህ ይህን አደረግኩኝ ብሎ ይለዋል። በመጨረሻ ላይ ግን ለእግዚአብሔር መልካም አላደረግክም ብሎ ይለዋል። እና ሳሙኤል ይህን ሁሉ ተናግሮ ከሱ ዞር ሊል ሲል አንድ ነገር ነገረው። ስማ አለው፣ አንተ በጣም እልከኛ ሰው ነህ፣ እልከኛ ሰው ነህ። እግዚአብሔር የሚልህን የማትሰማ ሰው ነህ። እልከኛ ማምለክ ማለት ጣዖት አምላኪ ማለት ነው። ጣዖት እያመለክ ነው። ትራፊን እያመለክ ነው። ሟርት እያደረግክ ነው እንጂ የእስራኤል አምላክን እግዚአብሔርን እያመለክከው አይደለህም አለው። ይህም ብሎ ከጨረሰ በኋላ ሳኦል ተነስቶ ዘወር አለ ይላል። ሊሄድ ሲሄድ ሳሙኤል ምን አደረገ? እንትና ሳኦል ምን አደረገ ይላል። ሄዶ የሳኦልን ምን ልብስ ፈፈፍ አደረገ። በኋላ ምን ሆነ ልብሱ ይላል? ተቀደደ። ከዛ ዞር አለና ሳሙኤል ምን አለው? ኤው እንግዲህ እግዚአብሔር መንገድ አለው የሚናገርበት፣ ቅድም ብያችሁ የለም? ኤው መንግስትህን ምን አደረገው አለው። ዛሬ ቀደደው ከአንተ አለው። Who cares ለሳኦል? ሳኦል እኮ አላስደነገጠውም። ሳኦል ቀጥሎ ያለው ምን ነው ታውቃላችሁ? ያለው ነገር አያችሁ፣ ሳኦል የራሱ ሰው ነው። እግዚአብሔር የራሱ ሰው ከመሆን ይታደገን። ሳኦል ምን እንዳደረገ ታውቃላችሁ? ቀጥሎ ልክ ሲሄድ ምን አለው መሰላችሁ? የእስራኤል ኃያል እንደ ሰው፣ ያው ሳሙኤልም የእስራኤል መንግስት ዛሬ ካንተ ቀደዳት፣ ለአንተ ለሚሻል ለጎረቤት አሳልፎ ሰጠው። የእስራኤል ኃያል እንደ ሰው የሚጸጸት መሰለህ? አይደለም፣ አይዋሽም፣ አይጸጸትም አለው። እርሱም ይላል በድያለሁ አለ እና ይቀጥላል። አሁን ግን ይላል፣ አሁን ግን በሕዝቤ በሽማግሌዎቹ ፊት እና በእስራኤል ፊት እባክህ አክብረኝ ይልና ለአምላክህ ለእግዚአብሔር እሰዋ ዘንድ፣ ለአምላክህ ለእግዚአብሔር እሰዋ ዘንድ ከኔ ጋር ተመለስ። አያችሁ፣ አሁንም የሚለው እኮ ምንድን ነው? እኔ ንጉስ ነኝ፣ በህዝቡ ፊት ንጉስ ነኝ። አንተ ጥለኸኝ አትሂድ። It's not about እግዚአብሔር። አሁን የንስሐ ጉዳይ አይደለም። በህዝቡ ፊት ምን አድርግ፣ አንተ ጥለኸኝ ከሄድክ እግዚአብሔር ከኔ እንደተነሳ ስለሚያውቁ አንተ ከኔ ጋር ምን ሁን፣ አብረኝ አጅበኝና በህዝቡ ፊት ምን በለኝ፣ አክብረኝ። ይህ ሁሉ ጣጣ ከየት የመጣ ነው? ሳኦል ችግር ነበረው ውስጡ። ያንን ችግሩን ይዞ ወደ ሰማይ አምላክ መጥቶ እግዚአብሔር ሆይ የማይገባኝም ቦታ ሰጠኸኝ፣ ግን ፈውሰኝ። እኔ እኮ እንዲህ አይነት ሰው ነኝ። እኔ ሌባም ከሆንኩ ሌባ ነኝ። እኔ ሟሽም ከሆንኩኝ ዋሾ ነኝ። እኔ አጭበርባሪም ከሆንኩ አጭበርባሪ ነኝ። እኔ አመንዛሪም ከሆንኩ አመንዛሪ ነኝ ባይ ነኝ። እኔም እንዲህ ሰራተኛ ከሆንኩ እንዲህ ነኝ። ጌታ ሆይ፣ እግዚአብሔር እኮ ቅባቱ በእኛ ላይ አለ። አያችሁ፣ የሞቱ ምንድን ዝንቦች መልካሙ ሽቶ ያገሙታል ይላል፣ ይገማል። ስለዚህ እኔ እንዲህ ነኝ። ስለዚህ ጌታ ሆይ ይህን አንተ ነህ የሰጠኝ። ስለዚህ ምን አድርገኝ? ፈውሰኝ፣ አግኘኝ፣ አግኘኝ፣ አግኘኝ። የምታገኘኝ ምንድን ነው? ይቅርታ ማልሰጥ ከሆንኩኝ አግኘኝ እግዚአብሔር፣ አትለፈኝ ዛሬ። ምክንያቱም አስሬ ብለብጠው በካርቶን በዚህ ባረገው፣ በዚህ ባረገው፣ በዚህ ባረገው፣ በዚህ ባረገው ከእግዚአብሔር እየራኩኝ የራሴን መንገድ እያረኩ የራሴን መንገድ እያደረግኩኝ ያ መንገድ ነርቶ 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 መጨረሻ ላይ ከእግዚአብሔርም ከሁኔታም ላይ ይለየኛል። እንፈልጋለን አንፈልግም? አግኘኝ። ስለዚህ ሳኦል ምን አለ? በሕዝቡ ፊት እባክህ አክብረኝ። እኔ መክበር ነው የምፈልገው።
አንተ ጥለኸኝማ ከሄድክ ራቁቴን ሆንኩኝ። እና ለአምላክህ ለእግዚአብሔር እንድንሰግድ ለአምላክህ አሁንም totally ሳኦል ልቡ ከእግዚአብሔር ጋር የለም። ግን እግዚአብሔር በአንድ ቀን የተገናኘው ሰው ነው። ወገኖቼ፣ እግዚአብሔር ሁሌ ይገናኘናል። ወደ ዳዊት ልምጣና ልጨርሰው። ዳዊት እግዚአብሔር የተገናኘው ሰው ነው። ዳዊት በባህሪው ከሳኦል የበለጠ ኃጢአት የሰራ ሰው ነው። ብዙ በደል ያደረገ ሰው ነው። ግን ሁሌ እግዚአብሔር ሲገናኘው በእግዚአብሔር ፊት ይወድቃል። ምክንያቱም ማንም እግዚአብሔር ሁሉ ሰባራ ነው በሱ ፊት። ማነኝ እኔ I'm qualified ለአንተ ከነዚህ ሁሉ ብሎ የሚል ሰው ማንም? ሁላችን እንከናለን። እያወቀ፣ ቅድም እኮ ወንድሜ ብሎታል። እያወቀ አሁን እኔ በውስጥ ያለውን ነገር ሁሉ መነግራችሁ ይመስላችኋል? I don't know፣ እንኳን ለእናንተ ትትም ነግራት አይመስለኝም። I don't know፣ ምንድን ነው ብላ እንዳትጠይቅ እንጂ በኋላ ይገባችኋል። ለምን መሰላችሁ? ብነግራችሁ አትወዱኝም፣ እንዲህ እንዲህ ነው ወይ ብላችሁ ትሉኛላችሁ። እፈራለሁ። እናንተ ትነግሩኛላችሁ። ምክንያቱም ብትነግሩኝ አይ እውነት እንደው እንደ ድሮ ይወደኛል፣ እንዲህ ይወደኛል፣ አይ የሚወደኝ አይመስለኝም። ስለዚህ ባልነግረው ይሻላል ነው ምንለው። እሺ፣ እኛ ሰው ነን። ማን ነው የሚወዳችሁ እናንተን? ከራሳችሁ የበለጠ በጣም የሚወዳችሁ ማን ነው? ማን ነው? እግዚአብሔር ነው። አይደለም እንዴ? እሱ እግዚአብሔር በጣም አድርጎ ይወደኛል፣ እናንተንም ይወዳል። እየወደደ ግን ደግሞ ለሰው ልናወራው የማንፈልገውን ነገር እሱ ቁጭ ብሎ ያየዋል። እያየው እኮ ነው የሚወደን። አይገርማችሁ? እያየው ነው የሚወደን። እኔ ባሳያችሁ እንደማትወዱኝ ስለማውቅ አልነግራችሁም፣ እናንተም አትነግሩኝም። ወይ አንድ ቀን ታጋልጡኛላችሁ፣ አንድ ቀን ደግሞ ዘንበል ሲል ትጠቀሙብኛላችሁ ብዬ ፈራ ይሆናል። እናንተም እንዲሁ። አይ ሰው ነንና እንደሱ እኮ ነው። እንዲሁ ለምሳሌ ያመጣሁት፣ እኔ ምንም የለም፣ ግን ያው እውነት ለምሳሌ ነው ያመጣሁት። እናንተም የላችሁም። ግን በአጭሩ advantage ይወሰድብናል ብለን እንፈራለን። እግዚአብሔር ግን በጣም የሚወደን እሱ ነው። ያውቀዋል ሁሉም ነገር። ጌታ ሆይ፣ እዚህ ጋር ነው በሽታዬ። እኔ እኮ እቺ ጉዳይ አቅሜን ጉልበቴን የምትይዘው ነው። ሁሉ ለእኔ ቀላል ነው። ያንዱ እንደዚህ፣ ያንዱ እንደዛ፣ ያንዱ እንደዚህ፣ ያንዱ እንደዚያ ነው። ይቺ ናት ስንለው ጌታም እንደሚታውቃላችሁ ያገኘናል፣ ይፈውሰናል። ዳዊትም የራሱ ሕመም አለው፣ ብዙ ያለው ሰው ነው። ግን ዳዊት ኃጢአትን በሰራ ጊዜ ናታን መጥቶ አንተ አለው እንዴት እንዲህ ትሰራለህ? እንደውም እኮ ዳዊት የሰራውማ ብዙ ነገር እኮ ነው፣ ራሱ cover አድርጓል ምን፣ ግን እግዚአብሔር መጥቶ በቀጥታ ሲጋጠመው ምን እንዳለ ታውቃላችሁ? ለእግዚአብሔር ሕዝብም ስድብ ሆነሃል፣ እንዲህ አድርገሃል ሲለው በቃ ወረደ። እኔ ነኝ፣ እኔማ እኔ ነኝ፣ በደለኛው ነኝ በቃ ብሎ ወደቀ። ልቡን አይቶ እግዚአብሔር ምን አለው? በል አትሞትም አለው። ግን የተወለደው ልጅ በኃጢአት ስለሆነ እሱ ይሞታል አለው። በቤትህ ግን አለዋጋ አልተውህም። Lesson መማር አለ። ከአንተ highly regard እጠብቃለሁ። ከፍ ከተሰጠው ብዙ ይጠበቅበታል። በቤት ሰልፍ ይሆናል። ግን አንተ መንግስት ከአንተ ግን ለዘላለም ይኖራል አለው። ለምን? እግዚአብሔር ሲያገኘው ዞር አላለም። ወገኖቼ፣ እግዚአብሔር ያገኛችኋል። እግዚአብሔር ያገኘኛል። በቃሉ ሁሌ ያገኘናል። በአምልኮ ያገኘናል። መጽሐፍ ስናነብ ያገኘናል። ሲያገኘን ግን ምን እንደምታውቃላችሁ? በቃ detour እናደርገዋለን። ዘወር፣ ፊት ለፊት አንገናኘውም። ዘወር፣ ይሄማ ለእኔ አይደለም፣ ይሄማ ምክንያቱ እንዲህ ነው፣ ያማ በዚህ ምክንያት ነው፣ እኔማ ይሄን የማላደርገው በዚህ ምክንያት ነው ብለን ዘወር፣ እግዚአብሔርን ልንሸውደው አንችልም። እና እዚህ ዘወር አድርገን እዛኛው ጋር ሄደን መስዋዕት ልናመጣ እንችላለን። አይሆንም፣ አይሆንም ወገኔ፣ አይሆንልንም። እግዚአብሔር በፊት ለፊት ይገናኘናል። ሲገናኘን መገናኘት አለብን። እስቲ ሰው ሸውዳችሁ አታውቁም? እኔ ብዙ ጊዜ እንደው የማትፈልጉት ሰው ወይ የተጣላችሁት ሰው ወይ ያዘናችሁበት ሰው በመንገድ ላይ ሲመጣ ከሩቅ ካያችሁት በተለይ ግልጽ ነው አይደለም? ከሩቅ ስናየው ምንድን ነው የምናደርገው? እሱ ነው አይደለም እኮ። ብዙ crowded ካለ ወደዛ ሸወድ አድርገን ካለፈ በኋላ ወይ በዚህ በጀርባው በኩል አይደለም የምናደርገው? እኔ አደርጋለሁ፣ አድርጌያለሁ ይመስለኛል። ምክንያቱም I couldn't face it። እሺ፣ ሰው ሰው ነው። እግዚአብሔርን ግን እንዲህ እንሸውደዋለን ብዙ ጊዜ። አያችሁ፣ ሳሙኤል እኮ መጥቶ ሳኦልን ፊት ለፊት ነው challenge ያደረገው። ግን ምን ያለው? በቃ አንዴ በዚህ ሙልጭ እንደ ሳሙና፣ አንዴ በዚህ ሙልጭ እንደ ሳሙና፣ አንዴ በዚህኛው መንገድ ይሰጠዋል። No, no፣ ሳሙኤል፣ ችግሬ እኮ እዚህ ጋር ነው። እኔ እኮ ያ complex ስላለ ነው፣ እሱን የምሸፍንበት ነው። ሐውልቱን የማሰራው በዛ ምክንያት ነው። ቶሬፍቱን እዚህ ያስቀመጥኩት ያንን ሰውዬ ውስጤ እንደገና ያ ፍሬት ሲሰማኝ እሱን ሳይ ደግሞ እንደገና ego ከፍ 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 ይላል። መሰዋ ማደርገው በዚህ ምክንያት ነው። ይሄን ማደርገው በዚህ ምክንያት ነው። ግን የሁሉ እኮ ምለፋው አንድ በሽታ ስላለ ነው። በሽታው ምንድን ነው? አንድ ህመም አለች። የተበለጥኩ ይመስለኛል ሁሌ። ከኔ የተሻለ ሰባኪ ሲመጣ አሃ፣ እንዴት አድርጌ ነው የምቀድመው? ዘማሪ የተሻለ ሲመጣ ወይ በማንኛውም መስክ ላይ እንዴት አድርጌ ነው የምቀድመው? በውስጣችን ያው እኮ መቃለል ግን ጌታ ከፈወሳችሁ ያንተን ድርሻ የምትሄደው አንተ ነህ። እያንዳንዱ የራሱን መንገድ ነው የሚጠበጥበው። Period። እግዚአብሔር በሰጠን ለእያንዳንዳችን እንጂ ማንንም ከማንም ጋር እግዚአብሔር compare አያደርግም። So you are free። ለመውደድ ነፃ፣ ለማገልገል ነፃ እንሆናለን። አለበለዚያ ግን ሁሌ በስጋት ነው የምንኖረው። በስጋት ሰዎች በስጋት ይኖራሉ። ምንም ጥያቄ የለውም። በተለያየ አቅጣጫ በስጋት በቃ በአይናቸው እያዩ፣ ምክንያቱም ያ ችግር ስላለ ነው። ዛሬ ምንድን ነው የእናንተ? ምንድን ነው የኔ? እውነቴን ነው የምላችሁ። Last week ሰብክበታለሁ ያልኩት ተዘጋጅቷል። የዛሬ ጠዋት ለራሴ ጠዋት ተነስቼ ስጸልይ በቃ ውስጤን በጣም እግዚአብሔር ፊት ጮህ ነበር። እግዚአብሔር ሆይ፣ I need your healing። በቃ አግኘኝ፣ አግኘኝ። እስከ መቼ እንደ ሳሙና ሙልጭ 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 እያልን እንሄዳለን? ለምን ይሄን መልእክት ያመጣሁት? ለምንድን ነው እግዚአብሔር ይሄን መልእክት የሚናገረን? ምክንያቱም እግዚአብሔር በእኛ መካከል እያለፈ ነው፣ እያለፈ ነው። ሲያልፍ የምንለው ምንድን ነው? ጌታዬ ሆይ ምንም ይሁን ምንም የዳዊት ልጅ ሆይ አትለፈኝ፣ አትለፈኝ፣ አትለፈኝ። ዛሬ ዛሬ የኔ ቀን ነው፣ አትለፈኝ። እንዳላየን ማዳን እንደማይችል እንደ መንገደኛ ዞር ብለህ አትለፈኝ። እግዚአብሔር በሰዎች መካከል አንዱን አይቶ አንዱን ነክቶ አንዱን ዝም ብሎ ያልፋል። ምክንያቱም እንዳመጣጣችን ነው። እግዚአብሔር አድሎ የለውም። አንዱን ነክቶ ሌላውን የማይነካበት ምክንያት የለውም። ግን የኛ አመጣጥ ይሄኛውን ይነካል፣ ያኛውን ይዘላል፣ ይሄኛውን ይነካል፣ ያኛውን ይዘላል፣ እያለፈ ይሄዳል። ግን አገኘኝ፣ who cares፣ ለማንስ ቢሆን። ምንድን ነው የእናንተ? ምንድን ነው የኔ? ምክንያቱም እግዚአብሔር እያለፈ ነው። ነገም ያልፋል። እግዚአብሔር በዚህ 2018 በኃይል ያልፋል። በእውነቴ ነው የምላችሁ፣ በኃይል ያልፋል። ደግሞም እያለፈ ነው። ክብር ለእግዚአብሔር ይሁን። እያለፈ ነው። አምላክ እግዚአብሔር በመካከል ያልፋል ነው የሚለው። ግን ነውረኛ ነገር እንዳያይብህ ካለ ሊኖር ይችላል። ሲኖር ደግሞ ጌታዬ ሆይ ለማን እነግረዋለሁ? ለፓስተር አይደለም፣ እሱም የራሱ ችግር አለው። ግን ለአንተ አሳይሃለሁ እና እዚች ጋር ፈውስ ስንለው ጌታ ይፈውሳል። የእግዚአብሔር ስም የተባረከ ይሁን። አንድ ምሳሌ ልበላችሁና ልጨርስ። ድሮ ፓስተር ዳንኤል ኢትዮጵያ እያለ ሲያገለግል በፈውስ ማለት ነው፣ እና እሱ ጋር መድረስ ማለት ያውም የዛን ዘመን አገልጋዮች በጣም በጣም simple ናቸው። ማለት አገለገሉ ዝም ብሎ መሄድ ነው። ታሪኩን የሚሰሙት በኋላ ነው። እና ግን ይሄ ሰውዬ ፓስተር ዳንኤል ሲያገለግል ሰዎች ይፈወሳሉ። እኔም የዳንኩት በዛ ጊዜ ነው። ይፈወሳሉ፣ ይፈወሳሉ። በኋላ የአንድ ቤተ ክርስቲያን ዘበኛ ሰውዬ ህመም አላቸው እና ሲመጡ ሁሌ ተራ አይደርሳቸውም እና ወይ ደግሞ አልተሳካላቸውም። በኋላ አንድ ቀን ጋሽ ዳንኤል እዛ እነሱ church ባፕቲስት ይሄዳል ለአንድ ጉዳይ። ሲሄድ በራፉ ላይ ሲደርስ መኪና ነው ይከፍቱለትና በኋላ ሲያዩት ዳንኤል ነው። አንተማ ዛሬ መጥተህ ዛሬ ሳትጸልይ እዚህ ሳትፈውሰኝ አትገባም። ዛሬ አግኝቼህ አትሄድም፣ አትገባትም። ጸልዩላቸው። እግዚአብሔር ልባቸውን አይቶ ይፈውሳል።
አያችሁ፣ እግዚአብሔር አለ በመካከላችን። አትለፈኝ በሉት። እግዚአብሔር አያልፈንም። እግዚአብሔር ስም የተባረከ ይሁን። ቆመን እንጸልያለን። እስቲ አንድ 2 ደቂቃ ንገሩት ለጌታ፣ ንገሩት ለጌታ። ጌታ ሆይ፣ እንዲሁ ዝም ብሎ ቃል አይመጣም። ንገሩት፣ ይሄ ጉዳይ ነው፣ የኔ ትግል እዚህ ጋር ነው በሉት። አለማመን ሊሆን ይችላል። አለመታዘዝ ሊሆን ይችላል። ሰዎች ሲያዩን አንቱ ይሉናል። እግዚአብሔር ሲያየው ግን የሚያዝንበት ነገር ካለ ይኸው ጌታ ሆይ እንበለው። ዛሬ በፊት ለፊታችን አለ ጌታ፣ ሊያገኘን አለ። አገኘኝ በሉት፣ አትለፈኝ በሉት፣ ፈውሰኝ በሉት። ወገኖቼ የነፍስ ፈውስ የበለጠ ነው። ሌላ የስጋው ፈውስ ይቀጥላል። ሊዳሰን እግዚአብሔር እዚህ ነው ያለው። የዘላለም አምላክ የሰራዊት ጌታ እግዚአብሔር ሆይ፣ እስቲ ቀኝ እጆቻችሁን ወደ እግዚአብሔር አንሱ። አንዱን እጃችሁን ደግሞ ልባችሁ ላይ አስቀምጡት። ምክንያቱም ልብ ነው ሁሉ ነገር። ይህችን ልቤን ሰጠው በሉት፣ ሰጠው ጌታ ይሁን በሉት።
ይፈውስ ይዳስሰኝ እጅ።
እያት በሉት።
ይፈውስ ይዳስሰኝ እጅ። ይፈውስ ይዳስሰኝ።
የእግዚአብሔርን ነገር እንደምንከለክል አታውቁም።
ይፈውስ
አንዳንዴ ሃይማኖተኛ እንሆናለን፣ እንከለክለዋለን የእግዚአብሔርን መንገድ።
ይፈውስ ይዳስሰኝ።
ከእግዚአብሔር ሀሳብ ጋር flow ማድረግ ያቅተናል።
እጅ ነው
አሁን ግን ዳብሰኝ ጌታ ሆይ በሉት።
የሚያጽናናኝ እጅ ነው ከስብራቴ ሚጠግነኝ።
ጌታ ሆይ ከማንም የበለጠ ታውቀናለህ።
እጅ
ዛሬ አግኘን ጌታ ሆይ፣ አግኘን፣
የልቤን
አግኘን ኢየሱስ አግኘን።
እጅ
ለዓላማ ነው የጠራህን፣ ለፈቃድ ነው የጠራህን፣ ለሐሳብ ነው የጠራህን። በመንገድ ላይ ልትተወን አይደለም።
ቤቴ ስገባ ይፈውስ ይዳሰኝ።
የምንቸገርበት ነገር ቢኖር ዛሬ ፈውስ ጌታ ሆይ።
ይፈውስ ይዳሰኝ እጅ።
መንፈስ flow እንዳያደርግ የሚከለክል ነገር ቢኖር ፈውሰን ጌታ።
ይፈውስ ይዳሰኝ እጅ።
ማራባጋንዶ ሼፓላቦ።
ይፈውስ ይዳሰኝ እጅ።
ፈውሰኝ ጌታ ሆይ በሉት። የዳዊት ልጅ ሆይ አትለፈኝ በሉት።
ላይ ላይ ሳይሆን ውስጤን የሚነካ
ማስመሰል ቢሆን ፈውሰኝ በሉት።
ውስጠቴን በፍቅር ሚያንኳኳ
ግድ የሚለኝ አንተ ነገር ይሁን በሉት።
ነቅሎ ሚተከል ተክሎ የሚለውጠኝ ሌላ
ሺላቦ ሳንታራባጋንዶ። እጅህ ዳሰን ጌታ ሆይ፣ እጅህ ዳሰን መንፈስ ቅዱስ ሆይ፣ እጅህ ዳሰን ጌታ ሆይ። እህቶቼን ይዳስ፣ ወንድሞቼን ይዳስ እግዚአብሔር ሆይ። ያላወቅነውን በሽታ ይፈውሰን ዛሬ። ፈውስ ይምጣ እግዚአብሔር ሆይ፣ ፈውስ ይምጣ እግዚአብሔር ሆይ፣ ፈውስ ይምጣልን እግዚአብሔር ሆይ። መዳን ይሁንልን እግዚአብሔር ሆይ፣ መዳን ይሁንልን ኢየሱስ።
ላይ ላይ ሳይሆን
አንተ ፊት ላይ ላይ መተን አንሂድ እግዚአብሔር ሆይ። ከአንተ ወዲያ ወዳጅ የለንም። ከአንተ ወዲያ የልብ አምላክ የለንም። ሁሉን ገልጠን እንድናሳይህ እርዳን። Fear ኣችንን ቢሆን፣ ፍርሃታችንን ቢሆን፣ ጥርጥራችንን ቢሆን፣ ጭንቀታችንን ቢሆን፣ አለመታዘዝ ቢሆን፣ በሽታችንን ቢሆን፣ insecurity ያችንን ቢሆን፣ ሺፓላቦ ሳንታራባጋንዶ ሌኬረቦ ሳንቶ ረባይቦ ማያቦ ሻፖ። ዳሰን፣ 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 ዳሰን። የምንከሰስበት ቢኖር በአንተ ፊት እንገለጥ። እግዚአብሔር ሆይ፣ ጠላት እድል ፈንታ አይኑረው፣ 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 አይኑረው። ሺባቦ ሳንቶሮ ባጋንዶ ሜካላቦ ሳንታ ሼላ ታራቦ። እግዚአብሔር ሆይ ነፃነት ይምጣ። የነፃነቱ መንፈስ ይምጣ። እንደ ሰባ ቦርሳ የሚያዘልለው ክብር ይምጣ፣ ክብር ይምጣ። ማኬለቦ ሳንቶ ይምጣ። እግዚአብሔር የሚዳስስ ቅባት ይምጣ። እናመሰግንሃለን፣ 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 እናመሰግንሃለን። ቃሉን ላከ ፈወሳቸው ነው የሚለው። እናመሰግንሃለን። ወደ ማንም አናይም፣ ወደ አንተ ብቻ ነው የምናየው። እግዚአብሔር ሆይ ዓይኖቻችን ወደ አንተ ናቸው። ስለሰማን እናመሰግንሃለን። ስላገኘህን እናመሰግንሃለን። አሁንም በመንገድ ላይ እንገናኝ። እግዚአብሔር ሆይ ከአንተ ምንም detour አናረግም። አገኘን፣ አሁንም አገኘን። ስምህ ለዘላለም ይባረክ። ስለነበረን ቀን እናመሰግንሃለን። ክብር ሁሉ ለስምህ ይሁን። በጌታ በክርስቶስ ኢየሱስ ስም አሜን፣ አሜን፣ አሜን። እስቲ አቅፋችሁ አንዱን እግዚአብሔር ያግኝህ ያግኝሽ በሏት። ያግኛችሁ።
ምነው መጨነቄ ረዳት እንደሌለው አሕዛብ ያውቃሉ በአንተ ቅርብ እንዳለሁ። አጥፍቼ እንደሆን የለፋህልኝ ፈሶልኛል ደምህ፣ የለፋህብኝ ፈሶልኛል። ማለዳ ስነሳ ጭንቀቴ ያዋየው ነፍስን ያዛላት ችግሬን ያሳየው ግራ ቀኝ አላይም ስመኛለኝ ኢየሱስ ፈጥነህ ሐዘኔ ገላጋይ ኢየሱስ ፈጥነህ ሐዘኔ ገላጋይ። ምነው መጨነቄ ረዳት እንደሌለው አሕዛብ ያውቃሉ አንተ ቅርብ እንዳለው። አጥፍቼ እንደሆን ከታየህ የለፋህብኝ ፈሶልኛል የለፋህብኝ ፈሶልኛል። ማለዳ ስነሳ ጭንቀቴን ላዋይ ነፍስን ያዛላት ችግሬን።